አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቸርነቱ ይቅርታው የበዛ የአባቶቻችን የእናቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። እንዳይሰነበታችሁ የተከበራችሁ ወንድሞቼና እህቶቼ እንኳን አደረሳችሁ። ሰሙነ ሕማማት ላይ እንገኛለን። በተለያየ ምክንያት በሰሙነ ሕማማት ይሰጥ የነበረውን ትምህርት ባለማድረሳችን ከልብ ይቅርታ እንጠይቃለን። እንግዲህ ያው ብዘገይም ጨርሶ ከሚቀር በሚል እንግዲህ በተጀመረ በሁለት ወይ በሶስተኛው ቀን መጥቻለሁ። ስለ ሰሙነ ሕማማት ጥቂት ነገሮችን እግዚአብሔር ቢፈቅድ እንነጋገራለን። ምናልባት በተለያየ መንገድ ትምህርቱን እንደምታገኙ ጠብቄም ስለነበረ ነው ዝምታን የመረጥኩት። ዞሮ ዞሮ እንግዲህ መነሳት ያለባቸውን ጥቂት ነገሮችን እናንሳ። አንደኛው በአጭሩ ለመረዳት ያክል ሰሙነ ሕማማት ምንድን ነው የሚለውን ነገር መመልከቱ የሚገባ ይመስለኛል። ከዛ ቀጥሎ ደግሞ በሰሙነ ሕማማት ላይ የሚነሱ ጥያቄዎች አሉና እነዛን ከስርዓት ጋር የተያያዙ ግራ የመጋባት ጥያቄዎች ለመመልከት ነው የምንሞክረው። መጀመሪያ ሰሙነ ሕማማት ምንድን ነው ለሚለው ምንም በተለይ ለሕዝበ ክርስቲያኑ ያን ያክል የተለየ ማስረዳት የሚጠበቅብን አይመስለኝም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ከሰማያት ወርዶ በማኅፀነ ድንግል አድሮ በተዋሕዶ በድንግልና ተጸንሶ በድንግልና ከተወለደ በኋላ 33 ዘመን ሲሞላው 3 ወር አትርፎ ማለት ነው፣ በገዛ ስልጣኑ በእርሱ ፈቃድ በአይሁድ ክፋት የተቀበለውን መከራ የምናዘክርበት ሳምንት ነው። እንግዲህ ሰሙነ ሕማማት እንደምታውቁት የሚይዛቸው በአጠቃላይ 6 ያክል ቀናት ናቸው። እንዳቆጣጠሩ የተለያየ የሰዓት ልዩነት ቢኖረውም ማለት ነው። ሰሙነ ሕማማት ስንል እንግዲህ ሕማም የሚለውን ቃል ሰሙን ማለት እንግዲህ 8 ቀንን የሚመለከት ነው። የዙር ማረፊያ አንዷን ቀን ትተን 7ን ይመለከታል። ያ ማለት አንድ ሳምንትን የሚመለከት ነገር ስለሆነ ሰሙን ይባላል። ሕማማት ሲባል ሐመ የሚለው ቃል በብዙ አንቀጽ ይተረጎማል። እንግዲህ በግዕዝ ቋንቋ ሰፋ ያለ እውቀት ያላቸው አባቶች እንደነገሩን በመጀመሪያ ሐመ ስንል ታመመ የሚለውን ቃል ይይዛል። ሁለተኛ ሐመ መከራ ተቀበለ። ሶስተኛ ሐመ የሚለው ደግሞ ተዋረደ፣ ዝቅ ዝቅ አለ ተብሎ ሊተረጎም ይችላል። ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ሲሆን የምንጠቀመው ሁለተኛውን ይሆናል። መከራ ተቀበለ። ብዙ ጊዜ ጸሎተ ሃይማኖት ላይ ታመመ የምትለውን ቃል ቃል በቃል ለመተርጎም ስለተሞከረ ይመስለኛል። ታመመ የሚለው ብዙ ጊዜ በባህላችን ታመመ ማለት እንግዲህ ቁርጠት፣ ፍልጠት፣ ጉንፋን የመሳሰሉ በሽታዎች የያዙት እንደማለት ይመስላልና ጌታችንን ሐመ ስንል መከራ ተቀበለ፣ መከራችንን ወሰደ፣ ተቀበለ ለማለት ያክል ነውና ሰሙነ ሕማማት ማለት የጌታችን የመከራው ሳምንት ማለት ነው። መከራ የተቀበለበት ሳምንት ወይም መከራ እንደተቀበለ የምናስብበት ሳምንት ማለት ነው። ቀኖቹ እንግዲህ የሰሙነ ሕማማት የሚገባው ከዑደተ ሆሳዕና ወይም ከዕለተ ሆሳዕና መንፈቀ መዓልት ወይም ከ6 ሰዓት ጀምሮ ነው። ከሆሳዕና ቀን 6 ሰዓት በኋላ ያሉትን ሰዓታትና ዕለታት በሙሉ የሰሙነ ሕማማት አካል ማድረግ የተለመደ ነው። አንዱ አቆጣጠር ከዚህ ጀምሮ ይሄዳል። ስለዚህ ከሰኞ እስከ ዓርብ ያሉ አምስቱ ቀናት ከዛ በፊት ያለችው ግማሽ ቀን ተቆጥራ 5 ቀን ተኩል ይሆናል። ይሄ 5 ቀን ተኩል በብሉይ ኪዳን ጌታችን በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወድህክ ውስተ መርህብከ ወእትቤዘወከ በመስቀሌ ወበሞቴ ብሎ የተናገረውን ተስፋ እንደተፈጸመ ለማጠየቅ ከ5 ቀን ተኩል በኋላ ስለተባለ 5500 ዘመንን በውክልና የያዘች 5 ቀን ተኩል ስለሆነች 5 ቀን ተኩል የመሆኑ ምክንያት 5500 ዘመንን ለማዘከር ሲባል ነው። ስለዚህ ከሆሳዕና ግማሽ ቀን ጀምሮ እስከ አርብ ምሽት ድረስ ጌታችን እስከ ተቀበረበት ሰዓት ድረስ ያለው የ5500 ዘመን ምሳሌ ነው። ከዛ ውጭ እንደገና ደግሞ ከሰኞ ጠዋት ጀምሮ እስከ ቅዳሜ ድረስ ያሉት ስድስቱ ዕለታት የስድስቱ አክፋለ ዘመናት ምሳሌዎች ናቸው። እንደሚታወቀው በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ቅዱስ ገብርኤል ወደ እመቤታችን መላኩን የሚነግረው አንቀጽ ወበሳድስ ወርህ ተፈነወ ገብርኤል መልአክ ነው የሚለው። በስድስተኛው ወር ሲል አንድም ዮሐንስ መጥምቁ ከተጸነሰበት ጀምሮ ቆጥሮ ስድስተኛ ወር፣ ሁለትም በስድስተኛው ክፍለ ዘመን ማለትም በስድስተኛው ሺህ ዘመን ለማለት ነውና 6000 የመከራ ዘመናት እንደነበሩ ለማዘከር ከሰኞ እስከ ቅዳሜ ያሉትን ስድስቱን ቀናት ይዞ በስድስቱ ቀናት ሕማማተ ክርስቶስን አስቡ ይላሉ። ስለዚህ በዚህ ሳምንት የምናስባቸው ሁለት ነገሮች መሆናቸውን በግልጽ መመልከት ትችላላችሁ። አንደኛ የምናስበው ነገር በ5500 ዘመን ማለትም በብሉይ ኪዳን የነበሩ አባቶችን ሕማም መከራ አንድ ወገን፣ እግረ መንገዱን ደግሞ አምላክን ውረድ ተወለድ እያሉ የለመኑት ልመና፣ ያለቀሱት ለቅሶ፣ የተናገሩት ትንቢት፣ የቆጠሩት ሱባኤ፣ የመሰሉት ምሳሌ ሁሉ የሚታሰብበት ሳምንት ነው። በተለይ የብሉይ ኪዳን አባቶችን መከራ እናስባለን፣ ወይም የብሉይ ኪዳን ምሳሌ ናቸው እነዚህ የሰሙነ ሕማማት ቀናት። ሁለተኛው ደግሞ እነዚህ ሕማማት ቀናት ጌታችን መከራ የተቀበለባቸው ናቸው። በእርግጥ ጌታችን መከራ የተቀበለ ከሐሙስ ምሽት እስከ አርብ ምሽት ድረስ እንደሆነ ብናውቅም እንኳ አይሁድ ለክፋት አያርፉምና ሳምንቱን ሙሉ ሲመክሩበት ሊገድሉ ሲያስቡ ስለሰነበቱ በእነዚህ ምክንያት ሳምንቱ በሙሉ የክርስቶስ ሕማማት መታሰቢያ ተደርገዋል ማለት ነው። ይህንን ማሰብ እንግዲህ እንደጀመሩ የሚነገርላቸው ቅዱሳን ሐዋርያት ናቸው። ከአባቶቻችን ቅዱሳን ሐዋርያት ጀምሮ ዛሬ እስካለንበት ድረስ ባለፉት 2000 ዓመታት ሰሙነ ሕማማትን ማሰብ በጣም ጥልቅ ስሜት ያለው የክርስቲያናዊ ጠባይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ሊከተለኝ የሚወድ የሞቱን መስቀል ተሸክሞ ይከተለኝ እንዳለ በተለያየ አንቀጽም ከኔ ተማሩ እኔን ምሰሉ እያለ እንደተናገረ ብርሃነ ዓለም ቅዱስ ጳውሎስ እኔ ክርስቶስን እንደምመስለው በመከራው በሕይወቱ ክርስቶስ እንደመሰልኩት እናንተም እኔን ምሰሉ ሲል በአንደኛ ቆሮንቶስ 1:11 ላይ 11:1 ላይ እንደተናገረው የክርስቶስን ሕማማት የምናስብበት መከራውን የምንቀበልበትና ጥቂት ከመከራው በረከት የምንሳተፍበት ጊዜ ነው። ግን አንድ ነገር እንድናስተውለው የሚያስፈልገው ነገር ኢየሱስ ክርስቶስን በመከራው እንመስለዋለን እንጂ ኢየሱስ ክርስቶስ የተቀበለውን መከራ ችሎ መቀበል የሚችል ፍጥረት የለም። አበው ለዚህ ምሳሌ ሲያስተምሩን ቅዱስ ጊዮርጊስን ያክል መከራ የተቀበለ ሰማዕት የለም። የቅዱስ ጊዮርጊስ የ7 ዓመት መከራ ግን መድኃኔ ዓለም አንድ ሰዓት የተቀበላትን አያክልም ነው የሚሉት። ምክንያቱም እንደ አምላክነቱም ጭምር ቻለው እንጂ የተቀበለው መከራ እጅጉን አስጨናቂ ነው። ከቅዱሳን ሐዋርያት በኋላ የተነሱ የተለያዩ የቤተ ክርስቲያን ጠበቃ የተባሉ አባቶች፣ ሊቃውንት፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት እያሰቡት ቆይተዋል። ዛሬ ባለበት መጠን እንደዚሁ በአደባባይ በዓለም አቀፍ ደረጃ እንዲከበር በማድረግ ግን 318 ርቱዓነ ሃይማኖት ሃይማኖታቸው የቀና 318 አባቶች ሊቃውንትን ነው የምንጠራው። እግረ መንገዱን ደግሞ አብሮ ዓለም አቀፍ በዓል ሕማማትን ስላደረገ ስራ ሳይሰራ የክርስቶስን ሕማማት ብቻ ማሰብ እንደሚገባ በአዋጅ ያስከበረውን አባታችን ንጉሱን ቅዱስ ቆስጠንጢኖስን እናስባለን። ከዚያም በኋላ ግብረ ሕማማት የሚባል መጽሐፍ ወደ ኢትዮጵያችን ከመጣ በኋላ እዛው መጽሐፍ በተጻፈበት መንገድ ለብዙ መቶ ዓመታት እንግዲህ ሰሙነ ሕማማት እየተከበረ እየተዘከረ እየታሰበ ቆይቷል። በሰሙነ ሕማማት እንግዲህ እንደሚታወቀው በዕለተ እሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ተጭኖ ትህትናውን ልዕልናውን ገለጠ፣ ተመሰገነ። የባሕርይ አምላክነቱን ገለጠ። ያመኑ አመኑ፣ ያላመኑ ተጎዱ። ከዚያ በኋላ በዕለተ ሰኞ መርገመ በለስ ነው፣ በለስን ረገመ። ማክሰኞ በቤተ ቀያፋ አይሁድ ተሰበሰቡ፣ መከሩ። ግን ምስክር ስላጡ የሚመሰክርላቸው ስላጡ ሊሳካላቸው አልቻለም። እንደገና በድጋሚ ረቡዕ ተሰበሰቡ። ረቡዕ በተሰበሰቡበት ዕለት አንድ ወገን ይሁዳ የሚባል ሰው አገኙ። ይሁዳ ከ12 ሐዋርያት አንዱ የነበረ ሄዶ ምን ትሰጡኛላችሁ ብሎ በ30 ብር ተስማማ። በዚህ ጊዜ በጌታችን በመድኃኒታችን ኢየሱስ ክርስቶስ ላይ ይሙት በቃ ስለተወሰነበት ረቡዕ የጌታችን ሞት የተጀመረባት ዕለት ተደርጋ ትታሰባለች። በዚህም ምክንያት ጾመ ድህነት የመዳን ጾም ተብላ ዓመቱን ሙሉ ከበዓለ 50 በቀር ረቡዕ ረቡዕ እንጾማለን። የዛኑ ቀን ደግሞ እናታችን ቅድስት ማርያም እንተ እፍረት በስምዖን ዘለምጽ ቤት በቢታንያ ምድር እያለ ሄዳ ሽቱ ቀብታ በእንባዋ እግሩን አጥባ በጠጉሯ አድፋ ምሕረትን ቸርነትን ተቀበለችና ዕለተ ረቡዕ ቅድስት ማርያም እናታችን እንተ እፍረት ጸጋ ክብር ያገኘችበት ስርየተ ኃጢአት ያገኘችበት እግረ መንገዱን ደግሞ ይሁዳና አይሁድ ጌታችንን ለመያዝና ለማስያዝ የተስማሙበት ዕለት ነው። በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ አመሻሽ ላይ ወደ አልዓዛር ቤት ሂዶ እንግዲህ የአልዓዛር ቤት የስምዖን ዘለምጽና የኒቆዲሞስ ቤት አንድ መንደር ውስጥ ነው ያለው ቢታንያ አባቶቻችን በትውፊት እንዳስተማሩንና ከነዛ መካከል መጀመሪያ ኒቆዲሞስን ቤት ባርኮ ከዛ የስምዖን ዘለምጽን ባርኮ ከላይ ወዳለው ወጥቶ የአልዓዛር ቤት ታደመ። በዚች ምሽት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እዛው ቤት ላይ ሁለት ትልልቅ ነገሮችን አደረገ። የመጀመሪያው ነገር የደቀ መዛሙርቱን እግር በትህትና አጠበ፣ በዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ እንደተጠቀሰው። ከዛም በኋላ ቅዱስ ስጋውን ክቡር ደሙን ለውጦ ሰጣቸው። እዚያው ላይ እንግዲህ የስጋ ወደሙ ስርዓተ ቁርባን ተመሰረተ። አስተማራቸው፣ መከራቸው። ይህንን ካደረገ በኋላ ወደ ጌቴሴማኒ ይዟቸው ወጣ። በጌቴሴማኒ መድኃኒታችን ኢየሱስ ክርስቶስ ለእኛ ምሳሌ የሆነን ዘንድ አንድም ለአጽድቆተ ትስብእት ፍጹም ሰው መሆኑ ይታወቅ ዘንድ ተንበርክኮ በፍጹም ልቡ ጸለየ። ጸለየ ስንል ግን እርግጠኛ እንድትሆኑ የሚያስፈልገው ነገር ወደ ማንም አይደለም የሚጸልየው፣ ወደ አባቱ ጸለየ ቢባልም እንኳ እርሱ በአባቱ ሕልውና ያለነውና የመጸለዩ ምክንያት አንድም ለአጽድቆተ ትስብእት ፍጹም ሰው መሆኑን ለማጠየቅ፣ አንድም እንዴት መጸለይ እንዳለብን እንድንማር እንድንረዳ ለማድረግ፣ አንድም እግረ መንገዱን ከራሱ ጋር እኛን ለማስታረቅ ነው። ያንን ካደረገ በኋላ ይሁዳ አሳልፎ ሰጠው። ምሽት 3 ሰዓት ላይ ተያዘ። ሙሉ ሌሊት ሲያሰቃዩ ታደሩ። አርብ ጠዋት ላይ ይሙት በቃ ተፈረደበት። 3 ሰዓት ላይ 6666 ያክል ግርፋት ተገረፈ። አካሉ አልቆ አጥንቱ እስኪታይ ድረስ የመድኃኒታችን። ከዚያ በኋላ ከ3 ሰዓት እስከ 6 ሰዓት ድረስ መስቀሉን ተሸክሞ እየወደቀ እየተነሳ 14ቱን ምዕራፍ እስከ ቀራኒዮ ድረስ ሄደ። በቀራኒዮ አንባ ለእኛ መድኃኒት ሊሆነን ቀትር 6 ሰዓት ላይ ወደ ላይ ወደ ታች ወደ ግራ ወደ ቀኝ አድርገው ሰቀሉት። ከ6 ሰዓት እስከ 9 ሰዓት ድረስ መድኃኒታችን ኢየሱስ ክርስቶስ ሰባት ያክል ቃላትን ተናገረ። ሰባቱ አጽርሐ መስቀል የምንላቸው ነው ማለት ነው። እነሱን ከተናገረ በኋላ መጨረሻ ላይ ወይቤ ተፈጸመ ኩሉ፣ አሁን ነቢያት የተናገሩት ትንቢት የቆጠሩት ስባ የመሰሉት ምሳሌ ሁሉ ተስፋ ድነት ተፈጸመ ብሎ ጌታችን በገዛ ስልጣኑ ነፍሱን ከስጋው ለየ። 11 ሰዓት ላይ ሲሆን ዮሴፍ ኒቆዲሞስ መጥተው በድርብ በፍታ በሽቱ አድርገው ገንዘው ቀብረውታል። ከዚያ በኋላ እንግዲህ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ከሙታን መካከል እሁድ በመንፈቀ ሌሊት ተነስቷል። ቀዳም ስዑር ደግሞ ጌታችን ስኩብ በመቃብሩ ነው የዋለባት ናትና እንጾማታለን። ይህ እንግዲህ በአጭሩ ሰሙነ ሕማማት በአጭሩ እንደዚህ ይመስላል። ካለን ሰዓት አንጻር አሁን ለመመልከት የምንሞክረው ሰሙነ ሕማማት ሲመጣ አብረው የሚነሱ ነገሮች አሉ። እሱን ከማየቴ በፊት ግን አንድ ነገር ብናገር ደስ ይለኛል። አባቶቻችን ሁዳዴ ከሌለ ፋሲካ፣ ሕማማት ከሌለ ትንሣኤ የለም ይላሉ። ስለዚህ እንደ ሌላው ዓለም ብዙ ጊዜ ከኦርቶዶክስ ቤተክርስቲያን ውጭ የሆኑ ሌሎች እምነቶች እንደምታውቋቸው ተኝተው ከርመው ዘለው ፋሲካን ያከብራሉና ብርሃነ ዓለም ቅዱስ ጳውሎስ የተናገረውን ነገር ለሮም ሰዎች ሲጽፍ የተናገረውን ይዞ ሊቁ አባታችን ቅዱስ ያሬድ የሚለው ነገር አለ። እምከመሰ አርአይነ ሕማመ ንኤሪ ክብረ ምስሌሁ ይላል። ኢየሱስ ክርስቶስን በመከራው ከመሰልነው በክብሩ እንመስለዋለን፣ በሞቱ ከመሰልነው በትንሣኤው እንመስለዋለን ይላልና የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራና ሕማም የማያስብ ሰው በፍጹም የትንሣኤ በረከት ሊደርሰው አይችልም። በፍጹም ከትንሣኤው በረከት ተሳታፊ ሊሆን አይችልም። ስለዚህ በሰሙነ ሕማማት ፍትሐ ነገሥት ላይ እንደተቀመጠው፣ አባቶቻችን በትውፊት እንዳስተማሩን፣ ግብረ ሕማማት የሚባል መጽሐፍ ላይ እንደተቀመጠ ያሉ ስርዓቶችን አቅም በቻለ መጠበቅ ይገባል። የመጀመሪያውና ልንጠብቀው የሚገባ ስርዓት ጾሙ 13 ሰዓት ነው። 13 ሰዓት ማለት እስከ ምሽት 1 ሰዓት ድረስ ይጦማል። አቅሙ ያላቸው ዛሬም የምናውቃቸው አባቶች፣ ወንድሞች፣ እህቶች አሉ። እሁድ በልተው ማክሰኞ፣ ማክሰኞ በልተው ሐሙስ፣ ሐሙስ በልተው እሁድ የሚበሉ፣ ይሄ እንግዲህ ለተቻለው ነው። እንደ ግዴታ የተቀመጠ ግን 13 ሰዓት ማለት ሰኞም፣ ማክሰኞም፣ ረቡዕ፣ ሐሙስም አርብም እስከ ምሽት ድረስ መቆየት ነው። ከዚያ ውጪ አክፍሎት ለሚችል፣ የተለየ የጤና ችግር ለሌለበት አበው ቢቻል ረቡዕ ማታ ተበልቶ፣ ይህን የሚያደርጉ በተጋድሎ ያሉ ሰዎች ስላሉ፣ ያ ባይቻል ሐሙስ ማታ ተበልቶ፣ ምክንያቱም ቅዱሳን ሐዋርያት እግዝእትነ ማርያም ሐሙስ ማታ እንደቀመሱ ከዚያ በኋላ እሁድ ነው እህል የቀመሱና እነሱን ለመምሰል የእነሱን በረከት ለማግኘት ሲባል ሐሙስ ማታ፣ ያ ባይቻል ግን አርብ ማታ። አንድ ሰው በተለይ መቁረብ ከፈለገ የግዱን ማክፈል አለበት። ከዛ ውጪ በሰሙነ ሕማማት ጌጥ የለም። እንግዲህ ፍትሐ ነገሥትም ላይ እንደተቀመጠው ስርዓተ አበውም እንደሚለው በጌጥ ማጌጥ የለም። ለምሳሌ ክንድ ላይ፣ አንገት ላይ፣ ሰውነት ላይ የሚደረጉ የተለያዩ ማጌጫ አይነት ነገሮች አሉና ከመደበኛው ልብስ ውጪ ጌጥ እንዲደረግ አይፈቀድም። ምክንያቱም ለኛ አማናዊ ጌጣችን የነፍስም የስጋም ጌጣችን መድኃኒታችን ኢየሱስ ክርስቶስ መከራ በተቀበለበት ሳምንት ማጌጥ ጥሩ ስላልሆነ አባቶቻችን ጌጥን ከልክለዋል። ሌላኛው ነገር በዚህ ሳምንት የቻለ ሰው ቂጣ በጨው እየበላ ይጾም ይላሉ። እንግዲህ ይችን ስላችሁ እኔ የማልችለውን ነገር እኔ ስላልቻልኩት ብዬ እውነቱን አልተውም። የምትችሉት ልታደርጉት ስለምትችሉ ቂጣ በጨው እየተበላ ነው የሚጾም ይላሉ አባቶቻችን። ሰውነትን ፍጹም ለመግራትና ለመቅጣት ማለት ነው፣ የክርስቶስን ሕማማት ለማዘከር። ከተቻለ ደግሞ በዚህ ሳምንት ጸሎት ሲጸለይ እንግዲህ ሰባት የጸሎት ጊዜያት አሉ። በግብረ ሕማማት የተጠቀሱ ከ10 በላይ የሚሆኑ የስግደት ሰዓታት አሉ። በእነዚህ ሰዓቶች ሁሉ አብሮ በጋራ ሲኮን ለከ ኃይሉን ኪርያላይሶኑን እየሰገዱ ይህ አቅም ለሚችል ቤተክርስቲያን በአካባቢ ላለው፣ ያንም አትችሉ ለብቻችሁ ያላችሁ ካላችሁ ደግሞ የክርስቶስን ሕማማት የሚያዘክሩ ጸዋትወ ጸሎቶች ከእናንተ ጋር ካሉ እነሱን እያሰባችሁ ኪርያላይሶን እያላችሁ ለከ ኃይል ብላችሁ ለአንተ ክብር ጌትነት ምስጋና ይገባል እየተባለ አቅሙ እግዚአብሔር ለሰጠው ደረት እየተደቃ የክርስቶስ መከራ ይታሰባል። እመቤታችን እግዝእትነ ማርያም፣ ዮሐንስ ወንጌላዊ፣ ቅዱሳት አንስት፣ ሐዋርያት ያለቀሱት ለቅሶ፣ ያዘኑት ሐዘን እየታሰበ ይለቀሳል። በዚህ ሳምንት እንባን እያፈሰሱ የክርስቶስ ጸጋ ክብር ይገኛልና እሱን ማድረግ የሚገባ ነገር ነው። ግን ሁሉም እንደ አቅም እንደሚቻለው መሆን እንዳለበት መመልከት እንችላለን። አሁን በዚህ ሳምንት ላይ ከሚጠየቁ ጥያቄዎች መካከል በጣም ትልቁን ስፍራ የሚይዘው የሚጸለየው ጸሎት የትኛው ነው፣ የማይጸለየው የትኛው ነው ለሚለው በመጀመሪያ ደረጃ የማይጸለይ የሚባል ጸሎት የለም። ታዲያ ለምንድን ነው መልክዓትን የመሰሉ የክርስቶስን ትንሣኤ የመሰሉ አንቀጾችን አበው ለምን አይሉም ቢባል በጉባኤ የማይጸለዩ አሉ። ለምሳሌ መልክዓት፣ መልክዓ ማርያም፣ መልክዓ ኢየሱስ፣ መልክዓ ሥላሴ፣ መልክዓ መድኃኔዓለም፣ ሌሎችም የመልክ ጸሎቶች በጉባኤ በአደባባይ አይደረሱም። ምክንያቱም ብሉይ ኪዳን ያለንበትን ጊዜ ብሉይ ኪዳንን እያሰብን ስለሆነ የጌታችን መልክዓት የቅዱሳንን መልክዓት የሚያነሱትን ጸሎቶች አናነሳም። አሁን ብቻ ሳይሆን ከትንሳኤ በኋላ ራሱ በማህበር እስከ ዳግም ትንሳኤ ድረስ መልክዓ ኢየሱስ ለምሳሌ መልክዓ ኢየሱስና መልክዓ ማርያም አይደገምም። እሱም በጊዜው ለምን እንደሆነ እናነሳዋለን። ይሄ ማለት ግን በዚህ ሳምንት መልክ እንዳትደግሙ ተብሎ የተከለከለ ሕግ አለ ማለት አይደለም። ይልቁኑ አበው የሚሉ በዚህ ሳምንት ውዳሴ ማርያም፣ ዳዊት፣ ነቢያት፣ ማኅሌተ ሰሎሞን፣ ኦሪት የመሳሰሉ መጻሕፍት በቃ በዚህ ጊዜ በተለይ ብሉይ ኪዳን ላይ የነበሩ አባቶችን የሚያዘክር፣ ስለ ጌታችን የማዳን ስራ የተነገሩ ትንቢቶችን የሚያዘክር፣ የክርስቶስ ሕማማትን የሚናገሩ ጸዋቱ በተለይ የዳዊት መዝሙር፣ መዝሙረ ዳዊት፣ የነቢያት ማህሌ፣ ጸሎተ ነቢያት፣ ከዚያ ውጪ የሰሎሞን ማህሌን የመሰሉቱ በሙሉ እንደዚሁም የነቢያት ኦሪቱ ይጸለያል። ይሄ ማለት ግን እገሌ የሚባለው ጸሎት ተከልክሏል፣ እገሌ የሚባለው ተፈቅዷል ማለት አይደለም። በማህበሩ ናችሁ የምትጸልዩ ከሆነ በማህበር ሲጸለይ ለምሳሌ ጸሎት ሃይማኖት ላይ ስትደርሱ የዘወትር ጸሎት የሃይማኖት ጸሎትን ስትደግሙ ሐመ ወሞተ ወተቀብረ የሚለው ላይ ሲደረስ ይቆማል። ብዙ ጊዜ በጉባኤታችሁ ከሆነ የሚቆመው ግን ሊቆም አይደለም፣ በለሆሳስ ይደገማል። በጉባኤ በአደባባይ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት፣ በቅዱሳት መጻሕፍት እንደተጻፈ ከሙታን መካከል ተነሳ የምትለውን ጮክ ብለን አንላትም። በለሆሳስ ግን በውስጥ ትደረሳለች። ይሄም የሚደረግበት ምክንያት ምንድነው? በአደባባይ እንዳይባል የክርስቶስን ትንሣኤ ገና በተስፋ እየጠበቅን ስለሆነ፣ ለእሁድ ቀን የሚመጣልን ተስፋ ስለሆነ በዛ ምክንያት ነውና ግን በለሆሳስ ይባላል እንጂ ጨርሶ አይቀርም። አሁን በጸሎተ ሐሙስ ላይ የሚደረሰው ቅዳሴ ላይም በለሆሳስ የሚደረሰው አሉ። ጸሎተ ቡራኬን የመሰለ፣ ፍትሐት ዘወልድን፣ ጸሎተ ንስሐን የመሰለ፣ ጸልዩ በእንተ ሰላምን የመሰለ፣ አምሃውን ሰላምታውን የመሰለው እሱ በለሆሳስ ይደረሳል፣ በአደባባይ አይደረስም። እንዳልኳችሁ የክርስቶስ ሰላም ገና ስለሆነ በዚህ ሳምንት ክርስትና አይነሳም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን ልጅነትን አልሰጠምና ለዛ መታሰቢያ እንዲሆን። በዚህ ሳምንት ሰው ሲሞት ፍትሐት አይደረግም እስከ ቅዳሜ ድረስ። ቅዳሜ ግን ሰው ቢሞት ፍትሐት ይደረስለታል፣ ፍትሐ ነገሥት እንዳዘዘው። እነዚህ ስርዓቶች እንግዲህ ለመታሰቢያ የተደረጉ ናቸው። ከጸሎት ጋር ተያይዞ ግን የተከለከለ ጸሎት የለም። ይልቅስ የክርስቶስ ሕማማትን የሚያዘክሩ የወንጌል ክፍሎች፣ ከዛ ውጪ ኦሪት፣ ነቢያት፣ ዳዊት፣ ውዳሴ ማርያም ይጸለያል። እነዚህን ጸሎቶች እንጸልይ። የክርስቶስን ትንሣኤውን እርገቱን የሚያነሳ አንቀጽ ላይ ስንደርስ ደግሞ በለሆሳስ እናድርሰው እንጂ ይሄ ይጸለያል ይሄ አይጸለይም ተብሎ የተከለከለ ነገር በመጻሕፍት ስለሌለ እሱን ነገር እንድናስተውለው አደራ ለማለት ነው። ከዛ ውጭ አንዳንድ በጣም የተለመዱ ጥያቄዎች አሉ። ለምሳሌ በሰሙነ ሕማማት በትምህርተ መስቀል ነጠላ መልበስ ይቻላል ወይ ብሎ የሚጠይቁ ሰዎች አሉ። እና እንዴት አድርገን እንልበሰው ታዲያ? ማለት በሰሙነ ሕማማት የክርስቶስን መስቀል እንካደው ሊሆን አይችልም። ማንኛውም ክርስቲያን በሰሙነ ሕማማት ለንባብ ከሆነ ታጥቆ፣ ካልሆነ ደግሞ በትምህርተ መስቀል በአርአያ ቀራንዮ መልበስ በጣም ይገባል። ያ ብቻ አይደለም። አንዳንዶቹ ጭራሽ ማማተብ ይቻላል ወይ፣ በስመ አብ ይባላል ወይ? አሃ፣ እንዴት ነው ነገሩ? ለምን አይቻልም? ግድ ነው። ግብረ ሕማማት ላይ እያንዳንዱ ጸሎት ሲደገም ምን እየተባለ ነው? በስመ አብ ተብሎ ተጀምሮ አይደል? ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይባላል። በደንብ ትምህርተ መስቀል ማማተብ የግድ ነው። እንዲያውም በደንብ ትምህርተ መስቀል ማማተብ መብዛት አለበት። ሌላኛው ጥያቄ ከሰላምታ ጋር ተያይዞ የሚነሳ፣ ሰላምታ የተከለከለው ለጸሎተ ሐሙስ ብቻ ነው። ግን ምእመናን ሳምንቱን ሁሉ ሰላም አንልም ይላሉ። ችግር የለውም፣ ችግር የለውም። ሳምንቱን ሙሉ ብናደርገውም ነውርነት የለውም።
ስለዚህ የተከለከለ ግን ለጸሎተ ሐሙስ ስለሆነ ይሁዳ አሳልፎ የሰጠበት ቀን በስኢሙኑ ታገብኦ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስን ስመህ አሳልፈህ ትሰጠዋለህን ብሎ እንዳለው የጉህሉት የክፋት የሽንገላ ሰላምታ እንዳይኖረን ለማድረግ ሲባል ለመታሰቢያነቱ ሐሙስ ሰላም አይባልም። ግን ሳምንቱ ሙሉ የሚያደርጉትንም አንነቅፍም፣ ያው በጎ ልማድ ስለሆነ ማለት ነው። ሌሎችም እንደዚህ በተመሳሳይ የሚጠየቁ ጥያቄዎች አሉ። በተለይ ከመታጠብ ጋር ተያይዞ ለምሳሌ እሁድ ስጋውን ደሙን የምንቀበል ሰዎች ቅዳሜ መታጠብ አንችልም ወይ የሚል ጥያቄም ተጠይቀዋል። አይቻልም፣ አይቻልም። እንዲያውም ስለሚከብድ ነው ዝም የምንለው እንጂ በሰሙነ ሕማማት ጨርሶውኑ ሻወር ቤት መግባት፣ ወሸባ ቤት ይባላል ወይም ቤተ ብለኔ መግባት አይቻልም። በሰሙነ ሕማማት ገላ መታጠብ ራሱ አልነበረም። ግን ይሄ ለሰው እንዳይከብድ እያሉ አባቶች ብዙ ጊዜ አይናገሩም። ዋናው ግን ስጋውን ደሙን የሚቀበል ሰው ቅዳሜ መታጠብ አይችልም። ስለዚህ አበው ምን ብለዋል? እጅና እግራችሁን ታጠቡ ብለዋል። እጅና እግራችሁን ታጠቡ። ሰውነት ላይ ላበት ሊኖር ይችላል። ምን ይላል እንግዲህ? የክርስቶስን ሕማማት እርሱ መስቀል ተሸክሞ ሲሄድ ያወጣውን ላበት የሚያዘክር ስለሆነ ላበታችን ገላ ታጥቦ ለዘወትሩ ለሁል ጊዜ በዋዜማ ገላን ታጥቦ መቀበል አለ። ግን በዕለተ እሁድ የትንሣኤ ስጋውን ደሙን የምትቀበሉ ሰዎች ቅዳሜ መታጠብ የለም። ወይ አርብ ምሽት ላይ ትታጠባላችሁ። አርብ ምሽት ማታ ላይ ወዲያው እንደወጣችሁ ትታጠባላችሁ። ከሐሙስ የምታከፍሉ ካላችሁ ሐሙስ ላይ ነው የምትታጠቡት። እንግዲህ እንዳልኳችሁ በሰሙነ ሕማማት ቢቻል ሕጽበት የለም። ዋናው ግን እጅና እግርን ታጥቦ ወደ ስጋው ደሙ መቅረብ ይገባል። በተለይ ቅዳሜ ዕለት መታጠብ ግድ ከሆነባችሁ እጅና እግር እንጂ ከዛ ውጭ ያሉ አካላትን መታጠብ የሚፈቀድ እንዳልሆነ እንድታውቁት ያስፈልጋል። እንግዲህ ወሳኙና ዋናው ትልቁ ነገር ሰሙነ ሕማማት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን፣ ሞቱን፣ የድንግል ማርያምን እንደ ጦር ልብን የሚወጋ ሐዘኗን፣ የቅዱስ ዮሐንስን አንጀቱ ቁርጥ እስኪል ያለቀሰውን ለቅሶውን እያሰብን፣ የጌታችን መከራውን እያሰብን እያለቀስን ቢቻል ደረታችን እየደቃን፣ ያ ባይቻለን ሕማሙን ሞቱን እያሰብን ፍቅሩን ቸርነቱን እንዲሰጠን እየለመን ነው፣ እየጸለይን እየሰገድን ያቅማችን ያክል ነው። ስንሰግድ 41 መስገዳችን ሕማማተ ክርስቶስ ሱባኤ አዳም ነው። 36 መስገዳችን የቅዱሳት አንስትን ሐዘናቸውን፣ እግረ መስቀሉ ላይ የነበሩት ቅዱሳት አንስትን ሐዘን ማሰብ ነው። 64 ከሰገድን የእመቤታችን የ64 ዓመት መከራዋን ማሰባችን ነው። ከዛ ውጭ ግን ሳይቆጥር የሚሰግድ አለ። ሳትቆጥሩ ብትሰግዱም ችግር የለውም። ሰውነት እንዲደክም ለማድረግ፣ ከክርስቶስ መከራ እንዲሳተፍ ለማድረግ ነው። እንግዲህ እግዚአብሔር አምላካችን ሰሙነ ሕማማትን ባርኮ ቀድሶ በረከቱን ጸጋውን ሰጥቶ ብርሃነ ትንሣኤውን እንዲገልጥልን፣ ጾሙ ለማበርከት እንዲያበቃን፣ የእመቤታችን ጣዕሟን የቅዱሳን በረከት ሁሉ እንዲያሳድርብን መልካም ፈቃዱ ይሁንልን። ከሰሞኑ የመጡ ብዙ ጥያቄዎች አሏችሁ። አሁን በሰሙነ ሕማማት የምናነሳቸው ስላልሆኑ እንግዲህ ዘመነ ትንሣኤ እስኪደርስ ድረስ እንጠብቃለን። በዓለ ትንሣኤውን አክብረን ስለ ዘመነ ትንሣኤ ጥቂት ተነጋግረን የእናንተንም ጥያቄዎች እግረ መንገዳችንን የምንመልስ ይሆናል ማለት ነው። እንግዲህ ምርቃት አበዛ ካላላችሁኝ ለብርሃነ ትንሣኤው ሁላችን በሰላም ያደርሰን። ዓመቱን ሙሉ ትንሣኤ ይታሰባልና የትንሣኤውን ክብሩን፣ ፍቅሩን፣ ጣዕሙን፣ ጸጋውን ያሳድርብን። ለእግዚአብሔር ለአምላካችን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይድረሰው።